እንደ ህዝቡ እየኖርን ነው እንግዲህ።
ምንድን ነው የምትሰሩት?
ያው ነጋዴ።
ቦንዳ ምናምን ወይስ ነው የሺ?
የሸንም ከዱባይ መጣ እያመጣን።
ከዱባይ። ዱባይ ሄደሽ ታውቂያለሽ?
አዎ።
ስንት ሄደሽ ታውቂያለሽ?
አምስቴ።
ሀብታም ነሻ። መቼ ነው አዲስ አበባ የመጣሽው?
ሀብታም እንኳ አይደለሁም።
መቼ ነው አዲስ አበባ የመጣሽው?
ቆይቻለሁ።
10 አመት።
እዚህ ነው የተማርኩት።
ከጦርነቱ በፊት ነው የመጣሽው ወይስ ከጦርነቱ በኋላ?
ከጦርነት በፊት።
የጦርነቱ ጊዜ የት ነበርሽ?
እዚህ ነበርኩኝ።
እድለኛ ነሻ።
ያው ብለህ ነው።
አዎ እድለኛ። አሁን በጦርነቱ ጊዜ እዛ ብሆን በጣም አብዳለሁ። የትግራይ ህዝብ የቻለው
ከባድ ነው። ግን
ለአንድ ቀን ስልክ ሲጠፋ በጣም ይጨንቀኛል። ኔትወርክ ሲጠፋ ራሱ መብራት ሲጠፋ ይጨንቃል። 2 አመት 3 አመት በጣም ከባድ።
ከባድ ነው። እሱም ያው እዚህ ሆነም ጭንቅ ስለሆነም እዛው ሆነ ከቤተሰብ ጋር ይሻላል ማለት ነው።
አይ አይ፣ እዚህ መሆን ይሻላል ይሻላል። ቢያንስ ጭንቅ ሲልሽ ወጣ ብለሽ
ማሰብህ አይቀርማ። ያው ቤተሰብ እዛው ስላለ።
ታስቢያለሽ። ቤተሰብን ቢኖር እኮ እዛ ሆነሽ ደግሞ ሲጨንቅሽስ ምን ታደርጊያለሽ? ወዴትስ ትጮያለሽ?
አዎ ግን ተይ አባሽ ምስቂ ቅርጽ ይቅርታ፣ ይኸው በዚህ ጠብሳት አለው።
ታናሽሽ ናት?
አዎ።
አይ መኪና ይገጨሻል። ያት
ተይ።
ስለዚህ ታዲያ ምንድን ነበረ ያልኩሽ? ምን ልልሽ ነበር ጠፋብኝ። ታዲያ ለምንድን ነው እስካሁን ባል ያላገባሽው?
እንጃ፣ አለመገጣጠም ይሆናል።
Last time ፍቅረኛ የነበረሽ መቼ ነው ወይ date ሲያደርግሽ?
እዚህ።
አይ time ኡን ያልኩሽ ጊዜው።
ቆይቷል። 2 አመት።
2 አመት ሙሉ ወንድ ጋር አልቀረብሽ?
እንዴት?
ከወንድ ጋር ያሳለፍሽው ለመጨረሻ ጊዜ መቼ ነው? ፍቅረኛ
ቆይቷል። በቃ ይሄ ጦርነት ሲጀመር አካባቢ።
ጦርነት እኮ የተጀመረው እኮ 2012 ነው ማማ።
አሁን ስንት አመት አደረገ?
5 አመት።
5 አመት፣ 3 አመት ማለት ነው። ምን ነው?
እንዴት ነው ሸረሪት ድር ምናምን አልወጣበትም?
ለምን?
በጥንቃቄ ነው የሚያዘው።
አዎ በስነ ስርዓት።
ስለዚህ እኔ አሁን ባል አጋባሽ አትፈልጊም ባል?
ትንሽ ትንሽ ልስራ፣ በደንብ ልደራጅ።
ከወንድ ልጅ የምትወጂው ምንድን ነው? ከወንድ ልጅ የምትወጂው?
ምን አልከኝ?
ከወንድ የምትወጂው quality ምንድን ነው?
Quality ጸባይ እና የስራ ሰው።
ተፍ ተፍ የሚል።
አዎ።
ስለዚህ እኔ ጸባይም አለኝ የስራም ሰው ነኝ። ስለዚህ እኔ ለምን አታገቢም?
አንተ ስንቱ ነው የምታገባው?
ከስንት አንዱ የተሳካ ይሆናል።
ለስንት ሴት ነው እንትን የምትለው? ስንቱ ነው የምታገባ? ትችለዋለህ?
ኧረ ገና እያሟረጥኩ ነው። Filter
ምርጫ ላይ ሁላ እስካሁን አላገኘህም?
አላገኘሁም። እንደ አንቺ አሁን ቸኮሌት color ነሽ። አንቺን ልጅ ባስወለድሽ ደስ ይለኛል።
ያው እንግዲህ ትዳር የእግዚአብሔር ፍቃድ ነው።
አዎ የእኔ መልክና የአንቺ መልክ ሲጣመር አስቢ ምን አይነት ቆንጆ ልጅ እንደምንወልድ።
ያው ውሃ እንዳይበላ የኔ እንዳይዝ እንጂ ልጁ የኔ ይወጣል ብላ።
ይውጣ እንዴ! የአንቺንስ መሰለሽ ልጅ ብወልድ
አግኝቶ ነው።
ታደርጊያለሽ መሰለሽ። በቃ ሀሳቤን አሁን ደምድም ያለው በዕለቱ ዛሬ ካገኟቸው ቆንጆች አንቺ እስካሁን live ከገቡት አንቺ ትበልጫለሽ። ስለዚህ ምክር ቤቱ ያጸድቃል። አሁን ሶስት ሰው text ሲልክልኝ ሰው በሰው ሮባ ጆሲ ወይ ዛክ ካላችሁ comment ላይ እንዴ እንሂድበት እንሂድበት ዛክ።
ያዋጣል።
አጽድቃችኋል አጽድቃችኋል ወይ? አግባት። ግንባሯ ተገጭቷል። ይገጫ ምን አገባ?
ተገጭ አይደለም እባክህ፣ የምን ግጭት ነው? ግጭት እንትን የለም።
ዛክ ነው አለ። ዛክ ለራስ ልታበስል ነዋ። ልቅም ያለች ቆንጆ ናት። ስለዚህ ምን ታደርጊያለሽ መሰለሽ? ማን ነበር ያልሽኝ ስምሽን? ማን ነበር ያልሽኝ ስምሽን?
ትዕግስት።
ትዕግስት። እሺ ቲጂ፣ ቲጂ ምን ታደርጊያለሽ መሰለሽ? አሁን ስትወጪ ስልክሽን ላኪልኝ፣ ደውልልሻለሁ። ነገ ምሳ እንበላለን። ቁርጥ ነገ ጾም ይፈታል። አቡዬም ነው ድርብ በዓል። ነገ ከኔ ጋር ነው የምታሳልፊው። እሺ መጥቼ ካረግሻለሁ፣ ደውልልሻለሁ። እናት ስልክሽን ላኪልኝና ተመልሰሽ guest ላኪና ልኬልሃለሁ በይኝ፣ አየዋለሁ።
እሺ።
እሺ ቲጂ text ላኪልኝ።
እሺ።
እሺ።
እግዚአብሔር ይመስገን።
ማኪ ከየት ነው?
ከዚሁ ከአዲስ አበባ። እንዴት ነህ?
አለን አለን። ማኪ ቪዲዮ ማብራት ትችያለሽ?
እንዴት ነው የሚበራው? እሱ ራሱን አላውቅበትም። በእናትህ።
ይኸው ልኬልሻለሁ። አዎ ጎበዝ። እንዴት ነሽ የኔ እናት?
እግዚአብሔር ይመስገን። ደህና ነህ?
ቀለበት አድርገሻል። ባለትዳር እኮ እዚህ ቤት አይገባም። ባለትዳር ወይ ትፈኛለሽ?
አንድ ነገር ልጠይቅህ ነው እንድትተባበረኝ።
መተባበር አይደለም አሁን ቆሞብን መተባበር ላይ እንሄዳለን። እኔም አንቺ ራሱ እሺ ትያለሽ። ሌላ ስሜት ላይ ነን እኮ አሁን ህዝብ ማሰናከል አይሆንም። ሌላ ጊዜ ምንረዳበት
አይ ብዙ ሰው አለና።
አዎ እኮ ብዙ ሰውማ ያለው እኮ ስለ ሌላ ነገር ሌላ ጊዜ ማለት ነው። እንዲህ support የምናደርግበት የምንረዳበት ምናምን። አሁን ስለ ቲጂ እያወራው ስለ
Doesn't took time፣ ትንሽ 1 ደቂቃ ብቻ
እሺ።
እንጂ የነበርክበት situation አውቃለሁ። እንዴት አመሸህ? ደህና ነህ?
እግዚአብሔር ይመስገን።
ማክዳ እባላለሁ፣ አስተማሪ ነኝ። እስኪ በዚሁ አጋጣሚ 1.2 ሰው አለ አንተ ጋር እና እስቲ if they want ልጅ ያላቸው ልጆች ከ1 እስከ 8 of እንግሊዝኛ፣ ሂሳብ እና ሳይንስ ድጋፍ የሚፈልጉ ልጆች ካሉ ያሉበት አካባቢ በመሄድ አስጠናለሁ። ችን መልእክት አስተላልፈልኝ please, if you don't mind።
ቆረጣ ጠላ። እሺ ችግር የለውም። የት አካባቢ ነሽ አንቺ ያለሽው?
ሰሚት አካባቢ ነው።
ሰሚት አካባቢ ነው ያለችው። ልጅ ያላችሁ እኔ አብዛኛው ላጤ ነው የሚገባው፣ ግን ልጅ ያላችሁ ሰዎች እንድታስጠናላችሁ የምትፈልጉ ልጆች ስልክሽ የት ነው ያለው? Bio ሽ ላይ አለ?
የለም actually።
Bio ሽ ላይ አርጊ ስልክሽን። ማስጠናት የምትፈልጉ ብለሽ bio ሽ ላይ አርጊ። ከዛን ማስጠናት የምትፈልጉ ሰዎች ግን የምትይዥውን ሳይሆን second SIM card አርጊ። የምትይዥው ሰው ባለጌ ነው፣ ይደውላል ዝም ብሎ። ስለዚህ እንትን የምትይውን ማስጠናት ልጆቻችሁን እንዲያስጠናላችሁ የምትፈልጉ ሰዎች 1400 ሰዎች አላችሁ። ከዛ መሀል እንትን ያላችሁ ሊኖር ይችላል። ግን አሁን እንደዚህ እኮ ሳረግ ምን መሰለሽ፣ ሙሉ ካሁን በኋላ እስከ ሌሊት 7 ሰዓት ገብተው follow አስደርገኝ እርዳታ ምናምን እንዳለ ታያለሽ። ግን ይሁን ችግር የለውም።
ስላላወቅኩ ነው።
አዎ everyone እንደዛ ነው የሚለን። ልጅ ያላችሁ ልጅ ማስጠናት እንድታስጠናላችሁ ከፈለጋችሁ contact አርጓት፣ text አርጉላት ለሷ ግቡና ሰሚት አካባቢ እስከ መገናኛ ነው የምትሄጂው ወይስ እስከ ገርጂ ምናምን?
I can እችላለሁ። ችግር
የትም?
የትም አላልኩም፣ እስከ መገናኛ ድረስ።
መገናኛ፣ ገርጂ፣ አያት፣ መገናኛ፣ ገርጂ፣ አያት፣ መብራት ኃይል፣ ፊጋ፣ ምንድን ነው ሌላ፣ ሲኤምሲ፣ ወሰን፣ አቤም፣ ካራ እንዲህ ቅርብ ቅርብ ትችላለች፣ መምጣት ትችላለች።
ባይኖራቸው እህት ወንድም መታገዝ የሚችሉ
እህት ወንድም ካገኛችሁ በሰዓት ስንት ነው ቻርጅ የምታደርጊያቸው? እንደ ቤቱ ይለያያል። G+2 ከሆነ ይጨምራል። Normal ቤት፣ ደከም ያለ ቤት።
እንደሱ አይደለም።
በሰዓት ስንት ነው የምታደርጊው?
አይ፣ እንደ ልጁ አቅምና እንደ ልጆቹ grade ይወስነዋል እንጂ እንደሱ አይደለም። ይሄ ቤቱ ምን ሆነ ምን ሆነ doesn't matter።
ታውቂያለሽ፣ ከልጅነት የምፈልገው ሰው ማስጠናት ነበር፣ ግን አንድ ቀን ሰርቼ አላውቅም። እኔ ብዙ ጊዜ hard work እንዲህ በስራ electrician መስራት ነው ምናምን እንትን የምለው እና ማስጠናት ግን ሰው ሳስረዳ ጎበዝ ነኝ ብዙ ጊዜ። እና ከልጅነት የምመኘው ነገር ይሄ 20 ዓመት 19 ዓመት እያለሁ ምናምን የሆነ ቤት በቃ አስጠኝ ተብዬ ሄጄ ምናምን እያስጠናው ምናምን የልጁ ሀብታም ቤት ከዛን ታላቅ እህት ምናምን ቢኖረው እሷን አርጌ ሀብታም መሆን ምናምን ነበር። ምን ዋጋ ምን ዋጋ እና
አመሰግነው ጊዜ ግን አለ ከዚህ በላይ።
አዎ፣ አስጠኝ የምትፈልጉ አናግሯት።
Thank you so much። በጣም ነው የማመሰግነው። ስራ ስለፈታው ነው actually።
አብሽር አብሽር፣ ያጋጥማል። አይ ነው የሆነ ችግርሽ ባይበልጥ እዚያ አትመጪ። ለዛ ችግር የለም። እሺ ችግርኝ እኮ mute ላይ ነሽ ደግሞ አፈር ልብላልሽ። Unmute ላርግሽ።
አሁን
Follow ሳላረግሽ ወጣሽብኝና ልቤ ላክሽልኝ ስልክሽን። እሺ የኔ አበባ እሺ። ስለዚህ ነገ ቤት ነው የምታሳልፊ ወይስ ጠዋት ቤተክርስቲያን ትሄጃለሽ?
አዎ።
እኔ ጠዋት ስራ ነው የምሄደው፣ ይገርምሻል። ስለዚህ ወደ 8 ሰዓት አካባቢ ልደውልሽ፣ pick ላርግሽ።
እሺ።
ስለዚህ ዮናስ ጨርጭር
አዎ።
ጨርጭር ሄደን እንበላለን።
እሺ።
በቃ ስለዚህ ተዘጋጂ ምናምን። 2 አመት ምናምን አልፎኛል ላልሽ relationship cash መንገድ ምናምን ግራ እንዳይገባሽ ምናምን አካሄድ ምናምን እንዳይጠፋብሽ መዘነጥ እንዳይጠፋብሽ ፋሽን ብለሽ መቼም ፋሽን ላይ ስለምትሰሪ ዘናጭ ነው የምትሆኚው። ሚሚ የምትባይ ውጭ ውጭ ሚሚ እንትን ትላለች። ምንድን ነው እና ስለዚህ pick አደርግሻለሁ ነገ።
ጥሩ።
በቃ inbox ሽን ዝግ አድርጊው። Inbox ላይ እዚህ ከ1400 ሰው የተወሰነው ጤነኛ አይደል። አንዳንዱ ዘነዘናውን ይዞ የሚልካል inbox ሽ ላይ እንዲህ ይዞ ጫንቆት እንዲህ ይዞት እኔን አግቢኝ የሚል አለ። እንዳትሄጂ ሊበላሽ ነው ይላል። አፈር አፈር ይብላህና መቀስም ይሆናል ብዙ እና እሱን እንዳትሰሚ። ነገ መጥቼ እንትን ልሻለሁ። ስልክሽን አስቀምጪ። ከ live ስወጣ ማታ 6 ሰዓት ላይ እደውልልሻለሁ።
ጥሩ እሺ።
እሺ የኔ ቆንጆ፣ እሺ ተዘጋጂ። በቃ ዛሬ ስታከብሪ ስትሽሞነሞንኝ ይደሪ።
ኧረ ችግር የለውም።
ዳር ዳር አንድ ጸጉር እንዳለ thank you ዛክሽ ማለት እንትን ተዘጋጂ ለማለት ነው።
ይደርሳል።
ምሳ እደውልልሻለሁ። እሺ። ሰላም።
ሰላም ሞን፣ እንዴት ነህ?
አለን አለን አለን።
ደህና ነህ?
ድምፄ እንዲያስጠላ። አዎ፣ አሁን ዘጋሽ።
ከአንተ በላይ።
በጣም አይደለም። እሱ እንደ ወንድም ነው። ባለትዳር የተከበረ የልጅ አባት ነው፣ የሴት ልጅ አባት ነው። ግን ግልጽነትሽን ምንሽን ከድሮ ጀምሮ ነው የሚከታተልሽ። ዛሬ ነግሮኝ ነው አስታውሰ እሷ ጋር ስትገባ ንገርልኝ ብሎ።
Thank you ሞዬ።
በጣም ነው የሚወድሽ እና አንድ ቀን ወይ ደውልልሽና ሰላም ትይዋለሽ።
እሺ፣ አንበሳ ውረድልኝ። እሱ ማቲን አንበሳ ውረድ።
ስጣት፣ አንበሳ ስጣት። ይሱ እንዴ ዝም ለፍሬ ይገባታል። እንኳን አንበሳ ነብር ራሱ ቢኖር ይገባሻል።
ለአንተም እኮ ይገባል ሞዬ። ፍቅር ጣል ጣል እያረግከው ግን ተቸግሬያለሁ እኔ። ፍትህ ለእኔ ፍቅር።
መቼ አይቼሽ አላውቅም። የለሽም እኮ እማ።
ኧረ እኔ ሁሌ አንተ ቤት አለው መቤቴን አንተ ስትኖር አለው እኔ ልክ
ካለሽማ ጥሩ። አይ እኔ አይቼሽ አላውቅም ማለት ብትኖሪማ ሰላም ልሻለሁ።
ሰሞኑንም አልገባውም፣ ስራ በዛብኝ። ፍርድ ቤት በቀደም ቀጠሮ ነበረ ብያለሁ።
አዎ እንዴት ሆነልሽ?
ተሳክቶልኛል፣ እግዚአብሔር ይመስገን። ልጆች አሁን September 26 ላይ ይመጣሉ ወደ ቤታቸው። ቪዲዮ እንሰራለን።
በእናትሽ አትናገሪ ግን እዚህ በጣም ክፉ ሰዎች አሉ።
ምን ያመጣሉ? ፍርድ ቤት የወሰነው ጉዳይ እኮ ነው።
እንኳን ደስ አለሽ ፍርዬ። ደስ
2 አመት እኮ ነው የለፋሁት ሞይ ፍርድ ቤት።
በጣም ደስ ብሎኛል። እግዚአብሔር በልጅ አይቅጣችሁ ይባላል።
አሜን አሜን። አዎ።
በእውነት ልጆች ስለተመለሱ ደስ ብሎኛል።
እንግዲህ እግዚአብሔር የተመሰገነ ይሁን።
ባልሽስ እሺ አለ?
ምን አባቱ አገባው? ከስሼው እኮ ነው ፍርድ ቤት።
አሁን እንዴት ነው? ግማሽ ግማሹን አንቺ ጋር ግማሽ ጊዜ እሱ
አዎ፣ ግማሹ ጊዜ በሳምንት weekend እየመጡ ቤታቸው ያድራሉ። በየ2 ሳምንት ቤታቸው ያድራሉ።
በጣም ጥሩ፣ ደስ ብሎኛል ፍርዬ፣ እንኳን ደስ አለሽ።
አሜን አሜን አሜን።
እውነት በጣም እንኳን ደስ አለሽ።
አዎ፣ ከዛ አሁን ቲክቶክ ልጠፋ ነው፣ በቃ ልዘጋው ነው ቲክቶክ።
No, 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 no፣ ይሄ ማስሚኝ ቲክቶክ ላይ ይሄ inappropriate የሆነ ወይ ደግሞ abnormal የሆነ ነገር አታርጊ። የልጅ እናትም ስለሆንሽ ልጆች አጠገቤ ስላሉ ያን ነገር አታርጊ። ግን ቲክቶክ ላይ እንደዚህ game ተጫውተሽ ገንዘብ መስራት ከቻልሽ ስሪ፣ እሱን ይጠቅምሻል። በምንም በምንም ከባልሽ እንዳታንሺ፣ በምንም በምንም።
ከሱ እሱ እኮ ሀብታም እኮ ነው ወይ በብሩ አይደለም የተዝናና።
አንቺ እናት ነሽ። ማ ትንሽ ገንዘብና ብዙ ፍቅር ነው የሚያስፈልገው ለልጅ፣ እና ልጅ እናቱን ይወዳል። በቃ ዋናው መንሰብ።
አይ፣ ለልጆቼ መሆን እንኳን አላንስም ወይ እንዲ በጣም ነው ማኖራቸው እኮ።
አዎ፣ መኪና ባገዥላቸው የሚበራ ጫማ ከገዛሽላቸው በቂ ነው።
ኧረ እኔ መኪናም ገዛላችኋለሁ ለልጆቼ መቤቴ።
አዎ ትገዣለሽ፣ ግን financially እንዳትጎጂ ቀን ቀን የምትሰሪውንም ስራ ስሪ። እዚህ ቲክቶክ ላይም ደግሞ live ስትገቢ የምታገኘውን እያረግሽ ስሪ። ደስ ብሎኛል። ታስታውቂኛለሽ ልጆችሽን እንዲሁ።
አረ ታውቃቸዋለህ ሞዬ፣ በጣም ቆንጆ ቆንጆ ልጆች ነው ያሉት።
ቆንጆ አይቻቸዋለሁ እኮ፣ ነጭ አይደሉ?
ነጮች ናቸው ደግሞ።
By the way እኔም እንደዛ ነው መውለድ የምፈልገው ከነጭ። አሁን ጄና ትመጣለች። እስቲ እንትን proposal አቅርቤያለሁ። ከወለደችልኝ አስወለዳታለሁ ከነጭ። እሷ ነጭ ስለሆነች ከነጭ ነው መውለድ የምፈልገው እኔ።
አሁን የሀገር ልጅ ይሻላል። ኧረ ሞዬ ከነጭ አትውለድ።
አይ ልጅ ነው ልጅ ነው።
No, listen፣ አንድ ጓደኛ ያለ ወልዶ ከነጭ እመቤቴን ወረቀቱን አስቀምጣ ይኸው ህይወቱ ተበላሽቶ አለልህ። ልክ እንደኔ ነው ያደረገችው ሴቷ።
አዎ ግን የማስሚኝ እኔ ከነጭ ጸጉሩ ሉጫ ቀይ ነው መውለድ የምፈልገው፣ ብቻ እኔን የሚመስል ዱብ እንዳይል እንጂ ከነጭ መውለድ እፈልጋለሁ።
አልጋ ላይ እንዴት ነህ ሞ? አልጋ ላይ ነው ዋናው እኮ ወሳኙ። አንተን የመሰለ ከወለድክ አንተን አልጋ ላይ ያሸነፍካት ማለት ነው።
ስለዚህ እሱን ያሸነፈሽ አንቺ አሁን ነጭ የወለድሽ።
አዎ፣ ሰክሬ ስለነበረ አሸንፎኝ እኮ ነው ወንድ የወለድኩት።
መሸነፍ ነው ታዲያ።
አይ እና አዎ፣ እና እየመከርኩ እኮ ነው እኮ አልጋ ላይ መሸነፍ አለብን።
አይ እሸነፋለሁ፣ እገዛለሁ፣ እሸነፋለሁ።
ትችልም ይለኛል እንዴ ሞ በጣም ይችላል።
አይ እኔ እሸነፋለሁ፣ እሸነፋለሁ። ዲቪ ደረሳ። ሶሊያና ለምን አታገቢኝም? ዲቪ ደርሷታል እኮ ይቺ ልጅ። ሶሊያና ለምን አታገቢኝም?
እኔ ዲቪ ደርሶኝ ጀርመን ያለሁት ላግባ እያልኩት ሌላ ሴቶች ይፈልጋል። አሁን
ጀርመን እኮ ፍሬ አንቺ ስለማትፈልጊ ነው እንጂ ዋትሳፕ ላይ እኮ እንዲህ ማ መሆን ምናምን ብለሽ ለኤምባሲ መጻፍ እኮ ነው። ይሄ ልጅ እኔ ጋር የልጆቼ ወይ ልጆቼ ወደ ቤት ሊመለሱ ነው እንዲህ ምርቃት አለ፣ ግን 45 ቀን ይፈጃል ፓስፖርት። ስለዚህ ቢያንስ አሁን ከ2 ወር ከ3 ወር በኋላ invite ማድረግ እኮ ነው። ይሄ ልጅ ስለምፈልገው እኔ ጋር መጥቶ አንድ 2 ሳምንት ይረፍ በይ። እኔ statement ኤም አሪፍ ነው፣ እንትንም ቤትም መኪናም ስላለ አስገባ ወዲያው የሚጸድቅ ይመስለኛል። ስለዚህ invite ማድረግ ብቻ ነው፣ invitation መላክ ብቻ ነው።
ቆይ ጠይቃለሁ፣ መቤቴን ጠይቃለሁ። ቆይ እጠይቃለሁ።
ጠይቂና አዎ እመጣለሁ። ችግር እንዲሁም ጓደኛ አሁን እንትን አለው፣ ቪዛ አለው። ቅድም በጣም ያደንቅሻል ያልኩሽ የፈረንሳይ የጀርመን ምናምን አለው፣ እሱ ይመጣል። እኔ ግን አብሬ ከእሱ ጋር ለመምጣት ራሱ የጀርመን ቪዛ የለኝም። የሚገርምሽ።
ኧረ ቆይ ሞክርላለሁ። እኔ ስራ አለኝ፣ ቤት አለኝ፣ የራሴ ቤት
ጀርመን Europe ያላችሁ ውስጥ invitation ላኩልኝ። በጣም ቀላል ነው Europe።
ኧረ እኔ ሞክርላለሁ።
በቃ invitation አንቺና ሶስት ሰዎች አድርጋችሁ እንደዚህ አይነት event አዘጋጅተናል። አንዴ
እኔ እኮ አግብቼ ማምጣት እችላለሁ ሂጄ እኮ ራሴ።
አዎ ግን እሱ risk እንትን ታዩ፣ እሱ ማግባቱ ምናምን ታዩና ብዙ
እስኪ አንድ ሁለት እንቀጣቀጥ እንደ game።
እሺ የልጆችሽን እሺ። አሁን እኮ በቃ ልጆችሽ ከተመለሱ ቅጣትም አንቀጣሽም እኮ።
ኧረ እኔ እቀጣለሁ። የት ያዩታል እነሱ?
በእውነት።
እንዴ።
ስልክ እንዳገዥላቸው፣ ስልክ እንዳገዥላቸው።
ስልክ አላቸው፣ ሁለቱም አላቸው። iPhone ሁለቱም አላቸው።
በእውነት my mom በጣም ሴክሲ ናት ነው የሚሉ።
አዎ፣ አንድ ቀን ምናለኝ ትምህርት ቤት ውሎ መጥተው "Mommy፣ አንቺ በጣም ሴክሲ ነሽ" አለኝ እኮ ቲክቶክ ላይ አይተውኝ።
በእውነት?
ማርያምን።
አዎ፣ አንቺ እኮ አቋምሽ እኮ የሚገርም እኮ ነው። ቅጥነትሽ ምናምን ሁለት የወለድሽ አትመስይም።
አዎ፣ ገና ከአንተ አራት ወልዳለሁ።
በዛ ላይ ቆንጆ እኮ ነኝ እኮ፣ ክፉ ነኝ እንዴ ግን ያሉ?
አረ ቆንጆዬ አፈር ልብላልሽ።
እኮ ሞይ።
በዛ ላይ
ለማንኛውም ወደ ልመና።
Tap tap አድርጎ። አይ tap tap ሰሞኑን ቀዝቅዟል። እኔ ጋር ለምን?
ሚኪያስ፣ ሚኪያስ, thank you so much. Level 29, thank you so much. Follow አድርጊያለሁ። Private ነው account።
ጾመውም ያልጾመውም ነገ
Tap tap, everybody tap the screen ቤተሰብ፣ tap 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 tap። ቅጣት ምንድን ነው?